ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? በዛሬ ፕሮግራሜ ላይ ከእናንተ ለቀረበልኝ ጥያቄ መልስ እሰጣለሁ። የዛሬው ጥያቄ የቀረበልኝ ኮምፒውተራችሁ ላይ ያለን ፋይል፣ document፣ ፎቶ፣ ቪዲዮዎችን እንዴት ወደ CD፣ DVD ወይም Blu-ray መቀየር ትችላላችሁ የሚለውን እናያለን። ይህንን ጥያቄ የላኩልን ፍቅር ከእስራኤል እና ዮናታን ከአዲስ አበባ ሲሆኑ ሁለቱንም አመሰግናለሁ። የዛሬ ቪዲዮዬን አራት የተለያዩ ቦታዎች ላይ ከፍያቸዋለሁ። የመጀመሪያው እያንዳንዱ CD፣ DVD፣ Blu-ray ምንድን ነው፣ እንዴት አንደኛው ከሌላኛው ይለያል የሚለውን እናወራለን። በተጨማሪም ሲዲዎች ላይ የሚጻፉ የተለያዩ ጽሁፎች አሉ። DVD minus R፣ DVD plus R፣ DVD R፣ DL ምናምን የሚሉ ነገሮች። እነዚህ ነገሮች ምንድን ናቸው፣ ምንድን ነው የሚለዩት የሚለውን እናያለን። ከዛ በተጨማሪ ሁለተኛው ላይ ደግሞ የምናወራበት ነገር አንዳንድ ኮምፒውተሮች የራሳቸው የሆነ ዲቪዲ ማጫወቻ ወይም መጻፊያ የላቸውም። ስለዚህ እንደዚህ አይነት ችግር ያለባቸው ሰዎች ደግሞ እንዴት ተጨማሪ የ USB burner ኦችን ገዝታችሁ መጠቀም እንደምትችሉ ወይም በአጠቃላይ ምን ማወቅ እንዳለባችሁ በትንሹ እናያለን። እነዚህን ሁለቱን ካየን በኋላ ደግሞ ኮምፒውተራችሁ ላይ በቀጥታ በመሄድ እንዴት የ file size ኣችሁን፣ የፎቶአችሁን፣ የቪዲዮአችሁን የ file size ማየት እንደምትችሉ አሳያችኋለሁ። ምክንያቱም የ file size ኣችሁ ምን አይነት CD፣ DVD ወይም Blu-ray እንደምትጠቀሙ ይወስናል። እነዚህን ካወቅን በኋላ ደግሞ ምንም አይነት ተጨማሪ ሶፍትዌሮችን ሳንጠቀም አራተኛው ኮምፒውተራችሁ Windows 7፣ Windows 8፣ Windows 10 ለሆኑ ሰዎች በቀጥታ እንዴት Windows 8 እና Windows 10፣ Windows 7 የሚሰጧችሁን ሶፍትዌር ተጠቅማችሁ burn እንደምታደርጉ አሳያችኋለሁ ማለት ነው። ይሄ ፕሮግራም አስተማሪ ይሆናል ብዬ አስባለሁ። አብራችሁን ቆዩ።